የጂኤምኤም ተመልካቾች፣ ካለፈው ሳምንት የጀመርነውን ተሐድሶ ለቤተ ክርስቲያን የሚለውን መጽሐፍ ዛሬም ይዘንላችሁ ቀርበናል። ከዛው እንቀጥላለን። ፓስተር ሙሉጌታ፣ ባለፈው ሳምንት ጥሩ አንስተህ ነበረ። በእርግጥ ዛሬ የተዘጋ በር ይከፈት ዘንድ የሚለውን ሀሳብ ነው የምናየው። ነገር ግን ሰይጣን በክልሉ ውስጥ ካገኘን የኛ ያልሆነውን ሊሆንም ቢችል እንኳን ብዙ የማይጠቅመንን ቁልፍ እያሳየ እንደ ሕፃን ልጅ እያባበለ ፍላጎቱን የሚፈጽምብን ነገር አንስተህ ነበር። ምናልባት ከዚህ የምትለው ነገር ካለ በዚህ እንጀምር እስቲ።
ሊያደክመንም ይችላል።
ያደክመናል።
እንዲያውም እኔ አንድ ምስክርነት ልንገርህና ያኔ በጌታ አዲስ ነበርኩኝ እና ጌታ ለአገልግሎት እንደፈለገኝ ሰምቻለሁ። ገና አዲስ ነኝ። ለአገልግሎት እየተዘጋጀው በነበርኩበት ሰዓት አንዲት ትልቅ ሴት ነች እና ምን አለችኝ? በቃ ሁለት ሚኒባስ እገዛልሃለሁ አለች። እና ሁለት ሚኒባስ እገዛልሃለሁ፣ ሹፌር ትቀጥርና አርፈህ በቃ ቁጭ ብለህ ኑሮህን መኖር ነው ያለብህ ብላለችኝ። Already ብቻዬን ስለሆንኩ፣ ቤተሰብ ሁሉ ከኢትዮጵያ ውጭ ስለሆኑ፣ አሜሪካን ስለሆኑ፣ በቃ ጠዋት ማታ ስለ ሚኒባስ ማሰብ ጀመርኩኝ። በእርግጥ ያኔ የእግዚአብሔር ቃል እውቀትም የለኝም፣ በክርስትናውም ሕይወት አዲስ ነበርኩኝ እና አንድ አገልጋይ ነው፣ እግዚአብሔር ይባርከው፣ ጸልዮ ከእንደዚህ አይነት ነገር ውስጥ ያወጣኝ፣ መክሮኝ ማለት ነው። እና ይሄ ምድራዊ ነገር ላይ ሰይጣን አንዳንድ ጊዜ ሰዎችንም ተጠቅሞ ሊሆን ይችላል። At the same time የእኛንም ልባችንን፣ ምክንያቱም ምኞት ኃጢአትን ትጸንሳለች አይደለም የሚለው? በቃ በልባችን ውስጥ ሊፈጸም የማይችልን ምኞት በቃ እንድናወጣ እንድናወርድ አድርጎን በቃ የቤት ስራ ሊሰጠን ይችላል እና ከመንፈሳዊ ነገር ሊያጎድለን ይችላል። ስለዚህ ለማናገኘው ነገር ከምንደክም ለምን የምናገኘውን ነገር አንጠብቅም ነው። እንዲያውም ባለፈው ቀበና መሰረተ ክርስቶስ ስለ እግዚአብሔር ክብር ነው ያካፈልኳቸው። በጣም የማከብረው የእግዚአብሔር ሰው ነው። እዛ ፓስተሩ ፓስተር በየነ ደምሴ ይባላል። ፓስተር በዩ ጋብዞኝ እና ትዝ የሚለኝ እዛም ጋር የቤት ሳሚስ ሰዎች ሳሙኤል መጽሐፍ ምዕራፍ 6 ቁጥር 13 ላይ በሸለቆ ውስጥ ስንዴ ያጭዱ ነበር ይላል እና ዓይናቸውን ከፍ አድርገው ታቦቱን አዩ። እንዴ፣ በእጃቸው ስንዴ ነው የያዙት። ገብቷል። በእጃቸው እንግዲህ ዛሬ እኛ የምንፈልገውን በረከት ነው የያዙት። ግን እሱ ጥጋብ ሊሆናቸው አልቻለም። እሱ እርካታ ሊሆናቸው አልቻለም። እርካታ ሊሆናቸው የሚችለው የእግዚአብሔር ነገር በቃ ከነሱ ተወስዶባቸው ነበረ። በቃ እነሱ መካከል አልነበረም። በነገራችን ላይ ቤትሳሚስ የምትባለው ስፍራ የካህናቶች፣ እስራኤላውያኖች ከነአንን ከወረሱ በኋላ፣ ከተቆጣጠሩ በኋላ እግዚአብሔር ለካህናቶች የሰጣት ስፍራ ነች እና ካህናቶች ናቸው እዛ ጋር ስንዴ የሚያጭዱት። ምክንያቱም ክብር ከሌለ ካህናት ራሱ እርሻ ጋር ሊገባ ይችላል። ያለ ክብር አገልግሎት የለም። ስለዚህ በቃ ሳይወዱ በግዳቸው ክብር ስለሌለ እርሻ ውስጥ ገብተው ነበር ካህናቶቹ። ስለዚህ ካህናቶቹ በእጃቸው በረከትን ይዘዋል፣ ግን እሱ ጋር አይደለም ልባቸው ያለው። ልባቸው ያለው ያ ሞገሳቸው የሆነው፣ ሲያገለግሉበት የነበረ፣ እግዚአብሔር ሲከብርባቸው የነበረ የእግዚአብሔር መንፈስ፣ የእግዚአብሔር ክብር መቼ ነው የሚመጣው? በቃ ልባቸው እዛ ነው ያለው። ስለዚህ ምናልባት ይሄ በር የሚለው አባባል እኔ ልብን ነው።
እንደሱ ነው። በር አሁን በር ያንን በር የሚዘጋ ከጌታ ሀሳብ ጋር የሚታገል አቀራረብ ነው ይሄ ቁሳቁሱ። በጣም በሰለጠነ መጠን ዋናውን በር የመጠርቀም አቅም አለው። እንዳይከፈትም የመታገል።
እውነት ነው። እውነት ነው።
እግዚአብሔር ራሱን የቻለ ተቀባይ ልብ ይፈልጋል።
እውነት ነው። ልክ ነው።
ያንን ልብ የዚህ ዓለም ቁሳቁስ ከያዘው፣ አያያዙ ደግሞ ብርቱ ከሆነ ያንን ነው የሚያሳየው ሎዶቅያ ላይ።
ልክ ነው። ልክ ነው፣ ልክ ነው።
እዚህ ላይ የተጻፈው ገጽ 80 ላይ ሎዶቅያ ቤተ ክርስቲያን ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድ ስንኳ አያስፈልገኝም ብላ በሯን በጌታ ላይ እናም በመንፈስ ቅዱስ ላይ ምንም እንኳን ዘግታ ብትቀመጥም፣ ዘግታ ተቀምጣለች። ዘግታ ብትቀመጥም ጌታ ግን በቃ ሎዶቅያ ቤተ ክርስቲያን እኔን አትፈልገኝም፣ ስለዚህ እኔም አልፈልጋትም በማለት አልተዋትም። ይሄ ሀሳብ አልተዋትም። ይሄ ሀሳብ እግዚአብሔር የተሃድሶ አካሄጅ ተሐድሶን የሚፈልግና ተሐድሶን በሱ ኃይልና ጉልበት የሚከናወን መሆኑን ሰው እንዲያውቅ ያደርጋል።
ልክ ነው።
ሰው ተስፋ ቆርጦ በቃ እግዚአብሔርም ትቶኛል እኔም ትቼዋለሁ እንደውም ሰበብ አገኘው እንዳይል እግዚአብሔር ፍቅሩን ይገልጻል።
ልክ ነው።
እና ቅድም አሁን አንተ ያልከ ያለኸው ነገርም እዚህ ላይ መጥቷል። አቅሙ ምንድን ነው? በርን በመዝጋት አቅም ነው የሚገለጠው፣ ጉልበቱን የሚገልጠው።
ልክ ነው። ልክ ነው።
እና ሎዶቅያም ጌታ አሁን እዚህ ጋር ሎዶቅያ በዚህ መጠን ብትገለጥም፣ ልክ እንደ ኢትዮጵያ ብትገለጥም ተጎብኝታለች። በዚህ ሀሳብ ተጎብኝታለች። በር ክፈችልኝ ስለምወድሽ ሁሉ ተብላለች። ባለጠጋ ትሆኚ ዘንድም ተብላለች። ስለዚህ እኛም ተስፋ አለን ማለት ነው። ይህም መጽሐፍ እኮ በተስፋ ነው የሚደመድመው።
እውነት ነው።
አይደለም?
እውነት ነው።
ለምሳሌ እዚህ ጋር መግለጥ ይቻላል። ኢዮብ 14:7-9 እንዲሁም ደግሞ ከዛ በዚሁ ሀሳብ ተነስተህ የገለጥከው አለ። እኛም ዛሬ ላይ ላለችው ቤተክርስቲያን ከላይ በተመለከተው ቃል መሰረት ካለችበት ሁኔታ ወጥታ ወደ ልምላሜ ልትገባ እንደምትችል እና ለተሐድሶ ተስፋ እንዳላት በመሬት ውስጥ የሞተ ግንድን በሚያለመልመው አምላክ ታምነን እንናገራለን።
እውነት ነው። እውነት ነው። አሁን ቅድም እንዳልከው ቤተክርስቲያን እንዲያውም ፓስተር ዶክተር ተስፋ ወርቅነህ ክብርት ቤተክርስቲያን ብሎ የጻፋት አነስተኛ መጽሐፍ ባለፈው አንብቤ በጣም ደስ ብሎኝ ተባርኬበት አሜሪካን ላሉ በጣም ለሚቀርቡት ሰዎች አመስግኑልኝ ብዬ በጣም ባርኬዋለሁ። በእውነት ነው የምነግርህ። እና ራሱ ርዕሱ ራሱ በጣም እንድትወድ ያደርጋል። እና እንዴት ቤተክርስቲያንን ክብርት ነው ያላት እና እኔም የከበረች ቤተክርስቲያን የዳንባት፣ ያደግንባት፣ የዘላለምን ሕይወት ያገኘንባት የምንወዳት ቤተክርስቲያን ነች ቤተክርስቲያን። እና ቤተክርስቲያን ደግሞ ያው ኤክሌሽያ ከሚለው ቃል ነው የተወሰደው፣ የቅዱሳን ስብስብ ማለት ነች። በኢትዮጵያ ውስጥ ያለን ቅዱሳን ሁላችን እግዚአብሔር ስሙ ይባረክ። ለቤተ ክርስቲያን መቼም መጥፎ አመለካከት አለው ምለው ሰው አይኖርም ሰይጣን ካልሆነ በስተቀር። እና በብሉይ ኪዳን ዘመንም ስትመለከት መዝሙር 24 ላይ እናንት መኳንንቶች በሮችን ክፈቱ የክብር ንጉሥ ይግባ ይላል። እኔ አንዳንዴ እውነቴን ነው የምናገረው፣ አለቅሳለሁ ተንበርክኬ። ሰው እንዴት መንፈስ ቅዱስን አላስገባም ይላል። ምን አይነት ልብ ነው ያለን እላለሁ። በእግዚአብሔር ፊት ነው የምነግርህ። እና እኔ መቼም በዓይኔ አይቻለሁ፣ ያላየሁትን አልናገርም ኃጢአት ስለሆነ። አንድ ጊዜ ፈጽሞ መንፈስ ቅዱስ አያስፈልግም የሚሉ ሰዎች በቤተ ክርስቲያን ውስጥ ገጥመውኛል። Revival የሚባል ነገር እኔ እያለሁ እዚህ ቤተ ክርስቲያን አይገባም ብሎ challenge ያደረገኝ ሰው አለ። እንዴት ነው ይሄ ሰውዬ እንደዚህ ሊናገር የቻለው ብዬ በጣም በቃ እኔ ምንድነው at that time በቃ እግዚአብሔር እንደዛ በማለቱ ምክንያት እንደው የሚፈጨው በቃ የሚያጠፋው የሚቀስፈው ነበር የመሰለኝ። ግን የምህረት ዘመን ውስጥ ስላለን ያን ሰው ጫፉን አልነካውም። እውነቴን ነው የምነግርህ። በቃ አሁን ልክ እንደ ሎዶቅያ ማለት ነው። እኔ ስሙን መጥራት አልፈልግም። እግዚአብሔር ይባርከው። አሁን የራሱ አገልግሎት አለው። Church ከፍቶ እያገለገለ ነው። በጣም እኛን ቁጭ አድርጎ ያስተማረ ሰው ነው። ግን ቤተ ክርስቲያን ቅጥር ግቢ ውስጥ ቆመን እኔ ያለው revival እዚህ ቤተ ክርስቲያን አይገባም ብሎኝ ያውቃል። እኔ በዛን ሰዓት በእግዚአብሔር ፊት ነው የምነግርህ። በቃ እንደ ዛሬ የእግዚአብሔር ቃል እውቀት ባይኖረኝም እግዚአብሔር እንዴት ዝም ይለዋል ብዬ ለመንፈስ ቅዱስ ጠበቃ ሆኜ የተነሳሁበት ጊዜ ነበረ። ግን ማንም ጠበቃ ሊሆንለት አይችልም። ይገርማል። ምክንያቱም እሱ የፍቅር አምላክ ነው። ምንም አላደረገውም። በዛን ሰዓት እሱ ዘግቶበት ግን እያንኳኳ ነበር፣ አስታውሳለሁ። እያንኳኳ ነበር እና ትዝ ይለኛል እዛች ቦታ ላይ በር ተዘግቶ እንደው ከአንድ ዘማሪ ጋር እዛች ቤተ ክርስቲያን ውስጥ በቃ የነበረው ነገር በጣም ከብዶን ቤታችን እየጸለይን ነበረ። እንደው ያን ዘማሪ ስሙን ማንሳት አልፈልግም። በጣም አነስተኛ አፈር ቤት ውስጥ ጭቃ ቤት ውስጥ ነበር የምንጸልየው። በኋላ አንድ ሌሊት ይሄ ዘማሪ ተነሳና እዛች ቤተ ክርስቲያኑ ሌላ እንደዚህ የመንፈስ ቅዱስ ተቃዋሚ ነበረ እና ማለት ጉባኤው መሃል ሰዎች ሃሌሉያ ሃሌሉያ ካሉ ከመድረክ ላይ ወርዶ ከስብከት አቋርጦ ወርዶ ረጋ በይ መንፈስ ቅዱስ እንደዚህ አያደርግም የሚል ሰው እና እሱን ጌታ ሰጥቶናል ና እንሂድ ይለኛል። በኋላ አይ ሰይጣን ያሳየ እግዚአብሔር አይደለም፣ ምክንያቱም እሱ ተቃዋሚ እንደሆነ ስለማቅ ማለት ነው።
እኔም already ያ የመጀመሪያ የነገርኩ ሰው ተስፋ ስላስቆረጠኝ እዛ ቦታ ላይ revival ይነሳል የሚል እምነት አልነበረኝም። በኋላ ተመልሰን ተኛን፣ ደክሞን ነበር በጸሎት። ደግሞ መጣና እግዚአብሔር ለእኔ ነገር ሂድ የምሰራው ነገር አለ አለ። እውነትም ስንሄድ ልክ እዛ ግቢ ገና ስንገባ በሩም እንዲህ ገርበብ አድርጎ ነበር የተቀመጠው። ኑ ኑ ኑ ግቡ አለን። ትዝ ይለኛል። ገባን። በጣም ይህም ዘማሪ ማከብረው የተቀባ እግዚአብሔር ሰው ነው። መቼም ያለ እርሱ ፈቃድ ስሙን ላነሳ ስላልፈለግኩ ነው። ገባን። ከዛ በኋላ መጸለይ ጀመርን። እሱ ዘመረ። ከዛ በኋላ እኔ ቃል ማካፈል ጀመርኩ። ስንጸልይለት ሁለታችን ሆኖ የጸለየ ነው። ያ ተቃዋሚ ሰው ወረደበት፣ የእግዚአብሔር መንፈስ ወረደበት ነው የምልህ። የእግዚአብሔር መንፈስ በቃ ልሳን ተናገረ፣ ኃይል ተሞላ። ቀኑ ሐሙስ ነበር አስታውሳለሁ። ሐሙስ ነው ቀኑ እና ሐሙስ ሐሙስ ደግሞ እሱ የሚያስተምርበት ቀን ነው። እሱ ደግሞ በሚያስተምርበት ሰዓት ይሄ መንፈስ ቅዱስን የሚቃወሙ ሰዎች ቁጭ ብለው የእሱን ትምህርት የሚሰሙበት ቀን ነው። በኋላ ወጣና ያን ዕለት መድረክ ላይ እኛ እዛ ቆርቆሮ ስር ቆምን ከዘማሪው ጋር ፈርተን ውስጥ አልገባንም። ከዛ መድረክ ላይ ቆመና ሃሌሉያ ብሎ ጀመረ። በቃ ያገኘሁትን አግኝቼ ነው የፈለገ ነገር አምጡ እያለ በቃ በስልጣን መናገር ጀመረ። ህዝቡም ላይ ወረደ። በቃ የእግዚአብሔር መንፈስ ክብር ለጌታ ይሁን። ልንገድበው አንችልም መንፈስ ቅዱስን። ይልቅ በፍቅር ብናስገባው ነው የሚሻለው። ቅድም እንደነገርኩ መዝሙር 24 ላይ ወደ ጽዮን ነበር የእግዚአብሔር የቃል ኪዳኑ ታቦት ወደ ጽዮን እየገባ እያለ ግን የዛ አገር መኳንንቶች በቃ እግራቸውን አጣምረው እንደዚህ ቁጭ ብለው ነበር የሚያዩት። ለዚህ ነው እናንት መኳንንቶች ማለት በራችሁን ዘግታችኋል፣ ለምንድን ነው የምትኮፈሱት? በቃ ልቀቁለት፣ ልባችሁን ክፈቱለት፣ መንፈስ ቅዱስ ይግባ ያለ ነው የሚናገረው። እና አንድ ጊዜም ትዝ ይለኛል ክፍለ ሀገር ሄጄ ሳገለግል ከረምኩና እሁድ ጨረስኩኝ። ከዛ የአገልጋዮች ፕሮግራም ደግሞ ከየገጠሩ ብዙ አገልጋይ ተሰብስቦ ሳገለግል የቤተ ክርስቲያኗ መሪዎች አለ አይደለም፣ ከተለያየ ገጠር የመጡ መሪዎች ትዝ ይለኛል ገጠር ውስጥ እንዲህ ብለው በቃ ተቀምጠዋል። በቃ ታዛቢ ነው የሚመስሉት። እና እያዘንኩ ስለ መንፈስ ቅዱስ ስጦታ ነበር የማስተምረው። ምናልባት የዛሬ 25 26 ዓመት ገደማ ነው፣ 89 መሰለኝ በእኛ አቆጣጠርና መንፈስ ቅዱስ ምን ይለኛል? እነኚህ ሁሉ ይኸውልህ ከረባት አስረው ቁጭ ያሉትን ሰዎች ትቼ በቆሎ ጠባሽ ከጀርባ አለ፣ በቆሎ መንገድ ላይ የሚጠብስ እሱን እቀበዋለሁ። እሱ ተቀብቶ አሁን እዛ ዋናው ከተማ በጣም በወንጌል እያገለገለ ነው። ይገርማል። ክብር ለጌታ ይሁን። መንፈስ ቅዱስ ማንንም አይመርጥም። በሩን ለከፈተለት ሰው ይገባል። ስለዚህ የዛሬዋን ቤተ ክርስቲያን የምናከብራት ቤተ ክርስቲያን፣ የዳንባት፣ ያደግንባት፣ ያገለገልንባት ቤተ ክርስቲያን ክብሯ ሞገሷ መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ምንም ማለት ነች ቤተ ክርስቲያን። እውነቴን ነው። ለቤተ ክርስቲያን ትልቁ ክብሯ ህልውናው እና ይሄ ህልውናው እንዲገባ በሯን ልትከፍትለት ይገባል። ምክንያቱም እዛ ጋር ስታይ እናንት መኳንንቶች በሮችን ክፈቱ የክብር ንጉሥ ይግባ ይልና ይህ የክብር ንጉሥ ማን ነው? በልብ እኮ የሚነገር ነገር ነው። እርሱ እግዚአብሔር ነው ይላል። ክብር ለጌታ ይሁን። መንፈስ ቅዱስ እኮ ማለት እግዚአብሔር ነው። ሌላ
አሁን እንግዲህ ምንድን ነው ከዚህ የምንረዳው? ስለዚህም ተሐድሶ የእግዚአብሔር ስራ ነው ማለት ነው። ተሐድሶ የእግዚአብሔር ስራ ስለሆነ ከሰዎች የሚጠበቀው ምንድን ነው የሚባል መዘጋጀት ነው። የልብ መዘጋጀት ከሰው ነው ይሆናል አይደለም? ስለዚህ ይሄ በራሱ ለሰዎች ተስፋን ይሰጣል። ሰው ተስፋ እንዳይቆርጥ ወይም የራሱን እርምጃ እንዳይወስድ በራሱ ጭቅጭቅና ጥረት የሚያመጣው በአዋጅና በምናምን የሚያመጣው ሳይሆን እግዚአብሔር እንደሚያመጣው መረዳትና ለዛ ነገር ዝግጁ ሆኖ መገኘትን ይጠቁማል ይመስለኛል።
አዎ፣ ሞኝ ሆኖ መጠበቅ ነው። ምንድን ነው መሰለ፣ ጌታ ኢየሱስ ክርስቶስ ወደ አባቱ ካረገ በኋላ ለደቀ መዛሙርቱ የነገራቸው ነገር አለ። ኃይልን እስክትቀበሉ በኢየሩሳሌም ቆዩ አላቸው። እኔ በጣም እግዚአብሔር ይባርካቸው።
ሊያደርግ ሲል አዎ።
አዎ፣ በየዋህነት ሄደው 120 ሆነው በቃ ወደ ሰማይ ብቻ ነው ሲመለከቱ የቆዩት። እነኚህ ሰዎች ልብስ አያስፈልጋቸውም፣ የሚበላ ነገር አያስፈልጋቸውም፣ የሚጠጣ ነገር አያስፈልጋቸውም፣ ዘመድ መጠየቅ አያስፈልጋቸውም። እኔ በዚህ አጋጣሚ ለአገልጋዮች ማስተላለፍ የምፈልገው መልእክት አሁን ክብር ወደ ምድራችን እየመጣ ነው። ክብር ለጌታ ይሁን። በቃ ማለት ክብር ከሌለ እውነቴን ለሀገርም ትልቅ ውድቀት ነው። በቃ በምድራችንም ላይ ሰላምን ሊያመጣ የሚችለው የእግዚአብሔር ክብር ነው። ምክንያቱም ቤተ ክርስቲያን ጥሩ ስትሆን ነው አገር ጥሩ የምትሆነው። እኛ ከምንም ነገር ውስጥ መውጣት አለብን። በቃ እኔ መንፈሳዊ ነገር ነው እግዚአብሔር የሰጠኝ፣ መንፈሳዊውን ነገር ብቻ ነው ይዤ መጓዝ ያለብኝ። ስለዚህ ልክ እንደዛ በጽዮን ተኮፍሰው እንደተቀመጡ ሰዎች ተቀምጠን እንዳያመልጠን የእግዚአብሔር ክብር። እውነቴን ነው የምናገረው። ማንን ቀብቶ እንደሚያስነሳ አላቅም፣ ግን ክብር ይመጣል። በቅርብ ክብር ይመጣል። የእግዚአብሔር ክብር በምድራችን ላይ ይገለጣል እና የእግዚአብሔር ክብር ሲገለጥ ነው አገርም ሰላም የምትሆነው፣ በአጠቃላይ አገርም የምትጎበኘው የእግዚአብሔር ክብር ሲመጣ ነው። እና ቤተ ክርስቲያን አብሶ በተቻላት አቅም በሯን ከመቼውም ጊዜ በላይ ለመንፈስ ቅዱስ እንድትከፍትለት በዚህ አጋጣሚ ያሳስባለሁ። አገልጋዮችም ደግሞ ከምንም ነገር ላይ አይናችንን አንስተን ልክ እንደነዛ እንደ ቤትሳሚስ ሰዎች፣ ምክንያቱም ነገ የእግዚአብሔር ክብር እየራቀን ከሄደ በጣም አደጋ ነው። እውነቴን ነው። በጣም አደጋ ነው። ምንድን ነው የምንሰራው ያለ እግዚአብሔር ክብር፣ ያለ እግዚአብሔር መንፈስ? ምክንያቱም ኢየሱስ እኮ ካለኔ አንዳች ልታደርጉ አትችሉም ብሎናል። እና እሱን ጥለን ቃል ብቻ ነው የሚያስፈልገን ብለን ዝም ብለን ማለት ተረት ተረት ተናጋሪዎች መሆን የለብንም። እውነቴን ነው። ቃሉም ያስፈልጋል፣ መንፈሱም። ኢየሱስ ክርስቶስ ቃሉንም መንፈሱንም ይዞ ነው ያገለገለው። ሐዋርያቶችም ቃሉንም መንፈሱንም ይዘው ነው ያገለገሉት። እንዲያውም እነሱ የትኛውንም ስነ መለኮት አልተማሩ። ገብቷል። በየዋህነት እየተናገሩ ድንቅና ተአምራት ያደርጉ ነበር። ጌታ ያስተማራቸውን ነገር እየተናገሩ ተአምራት ያደርጉ ነበር። ስለዚህ እኛም አሁን ዛሬ ልንጠማ የሚገባን ዋና ነገር ሊሆን የሚገባው ትክክል ነው። ቅድም እንደተናገርኩ የእግዚአብሔር ቃል ያስፈልገናል። የእግዚአብሔርን ቃል በአንድም በሌላም ተምረናል፣ አውቀናል። ስሙ ይባረክ። ያስተማረን እግዚአብሔር የተባረከ ይሁን። አሁን ደግሞ ክብሩን እንቀበል። ምክንያቱም ጴንጤ ያስባለን መንፈስ ቅዱስ ነው፣ ሌላ ምንም ነገር አይደለም። ፔንቴኮስታል ከሚለው አባባል ነው ጴንጤ የሚለውን ስያሜ ሰዎች የሰጡን። ፔንቴኮስታል ወይንም የበዓለ 50 ፕሮግራም በብሉይ ኪዳንም ነበረ። ዘሌዋውያን መጽሐፍ ምዕራፍ 15 ላይ የስንዴውን ነዶ ትወስዳለህ፣ 7 ጊዜ 7 ቀን ትወዘውዘዋለህ። ከ7 ቀን 7 ማግስት ፍጹም የሚቃጠል መስዋዕት አድርገህ በመሰዊያው ላይ ታቀርበዋለህ ብሎ እግዚአብሔር በባሪያው በኩል ተናገረ። ይሄን እያደረጉ ነው ለዘመናት የኖሩት የብሉይ ኪዳን ሰዎች። አሁን ደግሞ እዚህ ጋር አዲስ ኪዳን ጋር ስትመጣ የዛ ነዶ ምሳሌ የሆነውን የእግዚአብሔርን ቃል ኢየሱስ አስተማራቸው እና ቃሉ ብቻ በቂ ቢሆን መንፈስ ቅዱስን ተቀበሉ አይላቸውም። ሂዱ ወንጌል ስበኩ ይላቸዋል። በነገራችን ላይ ሉቃስ ወንጌል መጽሐፍ መጨረሻ ላይ ቁጥር 24 49ኛው ቁጥር ላይ እንዲያስተውሉ መጽሐፍትን እንዲያስተውሉ አይምሯቸውን ከፈተላቸው ይላል። ማን ነው የከፈተላቸው? ቃል እኮ ነው የከፈተላቸው። ኢየሱስ እኮ ቃል ነው። ቃል ከፈተላቸው ማለት በቃ ልክ እንደ ኮምፒውተር load አደረጋቸው ማለት ነው። ከዘፍጥረት እስከ ራእይ ገባባቸው ማለት ነው። ግን ሂዱ ወንጌል ስበኩ አላላቸውም። ይገርማል። ቃል ብቻ ይዘን መስበክ አንችልም።
ያለ መንፈስ።
አዎ፣ ያለ መንፈስ ቅዱስ። ሃሌሉያ፣ ክብር ለጌታ ይሁን። መንፈስ ቅዱስ ያስፈልጋል። ስለዚህ ይሄ እንደሚያስፈልግ የሚያውቅ ኢየሱስ ምን አላቸው? ኃይልን እስክትቀበሉ በቃ ሂዱና ጠብቁ አላቸው። በቃ እነሱም በየዋህነት ሄደው በቃ ወደ ሰማይ ነው አንጋጠው የጠበቁት። ከዛ መንፈስ ቅዱስ ያው ዱናሚስ ሆነ፣ በቃ መጣ ከሰማይ፣ በቃ እንደሚነጥቅ አውሎ ነፋስ ነው መጣ የሚለው። ስለዚህ በዚህ አጋጣሚ የእግዚአብሔርን ቃል የሚያውቁም ሰዎች መንፈስ ቅዱስን ለመቀበል ይጸልዩ። ቅድም እንደተነጋገርን ደግሞ ባለፈው ሳምንት እንደተነጋገርን እርስ በርሴ መተቻቸቱ የሚቅር። ምክንያቱም አሁን ይገርምሃል፣ እኔ ብዙም ማቃቸው የማያምኑ ሰዎች quote አድርገው የሚቃወሙ ወይም ጌታን ላለመቀበል የሚንደረደሩበት ሀሳብ ይሄ የእርስ በርሳችን እንትን ነው፣ አላስፈላጊ ነገር ነው። ሰዎችን እናሰናክላለን። እውነቴን ነው። እኛ ብቻ አይደለም እየተቀናናንም የምንበላላው፣ እኛ ብቻ አይደለንም።
እኔ በወንድሜም ልቀና አይገባኝም። ለእኔ የተሰጠኝ መክሊት ሌላ ነው። ሰንበዴ የተቀበለው መክሊት ሌላ ነው። ለእያንዳንዳችን እግዚአብሔር እንደ አቅማችን የሰጠን ጸጋ የሰጠን ነገር አለ። ያንን ይዘን በራሳችን ነገር ላይ አተኩረን የራሳችንን መንገድ እንጓዝ፣ እናገልግል። ገብቷል። አሁን አንዳንዴ ይሄ ሚዲያ ላይ የምንነጋገራቸው የምንመላለሳቸው መጥፎ ነገሮች የማያምኑ ሰዎች ጋር ሄድና እናንተ ራሳችሁ እንደዚህ አይደላችሁም ወይ? ለምሳሌ ልበልህ፣ ድንቅና ተአምራት እግዚአብሔር የሚያደርግበትን ሰው እዚህ ጋር ቁጭ ብዬ መጥፎ ነገር ስናገር የሚሰሙ የማያምኑ ሰዎች አንደኛ ሰውየውን እንዳይቀበሉት ያደርጋቸዋል፣ እንዲጠራጠሩት ያደርጋቸዋል። በሁለተኛ ደረጃ ደግሞ እናንተ ጋር ራሱ መች ትቀባበላላችሁ፣ መች አንድ ናችሁ፣ መች የማናችሁን ልቀበል አይነት ነገር ይላሉ። ስለዚህ በሌላ ደግሞ angle ስታየው ለምሳሌ ልበልህ፣ እኔ አንድ ቤተ ክርስቲያን ውስጥ የማገለግል ሰው ሆናለሁ። አንዱ ደግሞ ነቢይም ይሁን ፓስተርም ወንጌላዊ ደግሞ እዛ ጋር church ከፍቶ እያገለገለ ነው። እና ታስታውስ እንደሆነ እኮ ደቀ መዛሙርቱ ጌታ ኢየሱስን ጌታ ጌታ ሆይ ያሉት አቤት ሲላቸው አንድ ሰው በስምህ አጋንንት ሲያወጣ አየነው፣ ግን ስለማይከተል እንከልክለው አለው። አዎ no አለ፣ በስሜ አጋንንትን አውጥቶ ከኛ ጋር የማይሆን የለም፣ ተዉት ያገልግል ነው ያለው። እሱ እንኳን ፈቅዷል። እኛ ማንንና ነው የምንከለክለው? እና ምን ልልህ ፈልጌ ነው፣ እዚህ ጋር ሆኜ እዛ ጋር ከፍቶ የሚያገለግለውን ወጣት ስናገር በሱ የሚያገለግለውን መንፈስ ወይንም በሱ የሚያልፈውን መንፈስ እየተቃወምኩኝ ነው። ነገ እኔ እዚህ ጋር ቆሜ ላገልግል ስል ያ መንፈስ አይተባበረኝም። ስለዚህ ጥንቃቄ ልናደርግ ይገባናል። እሱም ያገልግል፣ እኔም ላገልግል። የሁላችን ደግሞ አለቃ አለ በሰማይ ዙፋኑ ላይ ሆኖ እያየን ነው። እሱ መጨረሻ ላይ እያንዳንዳችን እንደ ስራችን ይከፍለናል። እሱ የፈለገውን ያደርግ፣ የፈለገውን ይበል እና እንደዛ ተቀባብለን ብናገለግል ደስ ይለኛል።
ትክክል ነው፣ ትክክል ነው። አሁን በዚህ ሀሳብ ላይ ዋናው በሩ ይከፈት ነው የጌታ ቃል። አሁን በእኛ ሁኔታ ውስጥ የሚታየው ለቃሉ ቃሉና መንፈሱ ለያይቶ አለማየት። ምክንያቱም ቃሉ መንፈሱን ያብራራል፣ መንፈሱም ቃሉን ያብራራዋል። ምክንያቱም የመንፈሱ ትክክለኝነት ሌላም መንፈስ አለና ነው። የመንፈሱን ትክክለኝነት የሚያረጋግጥልን የቃሉ እውቀት ነው። የቃሉን እውቀት ደግሞ ለብቻው እንዳይሆን ያለ መንፈስ ቅዱስ እርዳታ የሁለቱ ውህደት የግድ ነው። ሌላው በጣም የሚያሳርፈው ነገር ተሐድሶ የእግዚአብሔር መሆኑ፣ ተሐድሶ ከእግዚአብሔር መምጣት ነው። ስለዚህ ሰው ምን አድርግ ነው የተባለው? አርፈህ ተዘጋጅ ነው።
ልክ ነው።
አርፈህ ዝግጅት አድርግ ነው። እግዚአብሔር አምላክ ይባረክ። መቼም በዚሁ መጠን ደግሞ አሁን ለምሳሌ በርን መዝጋት የሚባለው ነገር በር በተዘጋ መጠን መንፈስ ቅዱስም እየራቀ ይሄዳል። እየራቀ ይሄዳል ማለት ምን ማለት ነው? ይህንን የተዘጋውን በር ደግሞ የሚከፍት ደግሞ ሌላ ኃይል አለ። ሌላ ኃይል አለና ነው። ስለ መንፈስ ቅዱስ ትዕግስት፣ ፍላጎት፣ ፍቅርና ኃይል መልእክት አስተላልፍና የዚህን የተሐድሶ ለቤተ ክርስቲያን መጽሐፍ ፕሮግራም እንቋጭ።
መንፈስ ቅዱስ ጨዋ ነው። አስገድዶን አይገባም። ፈቃዳችንን ይፈልጋል እና ፈቃድ የሌለውን ሰው አልፎት ነው የሚሄደው። ስለዚህ እኛ ሁላችን በኢትዮጵያ ውስጥ ያለን አብያተ ክርስቲያናት እንደገናም ደግሞ በአውሮፓም በአሜሪካም በየትኛውም ምድር በአረቡም በየትኛውም ምድር ያለን ኢትዮጵያውያኖችን የሚጎበኝ ክብር ከሰራዊት ጌታ ከእግዚአብሔር እየተለቀቀ ነው። ብዙ ሰው የተስፋ ቃል ይዞ በተለያየ አገር ነው ያለው። ያ ማለት እግዚአብሔር ኪዳኑን የሚበላ አምላክ አይደለም። ኪዳኑን የሚፈጽም አምላክ ነው። በያሉበት ስፍራ በተናገራቸው መልኩ ሁሉንም ይገናኛቸዋል መንፈስ ቅዱስ። ስለዚህ ቅድም እንዳልኩኝ ከልብ ጋር ነው ጉዳዩ። እግዚአብሔር ልባችንን ነው የሚፈልገው። ልባችንን እንክፈትለት። እንደገናም ደግሞ በተቻላቸው አቅም ለምሳሌ መሰረተ ክርስቶስ መዝሙር ቤት አለ፣ ኢማና መጽሐፍት መደብር አለ፣ መካነ ኢየሱስ መጽሐፍት መደብር አለ፣ መዝሙር ቤት እዚህ ቦሌ ቲኬ ህንፃ አለ፣ ምስራቅ አጥቢያ መሰረተ ክርስቶስ ግቢ ውስጥ መዝሙር ቤት አለ እና እየወሰዱ ቢጠቀሙበት አብሶ አገልጋዮች፣ እኔ በጣም ታናሽ ሰው ነኝ። ይሄን ለመጻፍ እኔ ማን ነኝ? ምክንያቱም እኔ መጽሐፍ መጻፍ አልችልም። ወደኋላ ተመልሼ ብዙ መናገር አልፈልግም። እንድጽፍ ያደረገኝ መንፈስ ቅዱስ ነው።
ስለዚህ መልእክት ስለሆነ እግዚአብሔር የሰጠንን መልእክት ብናነብና ብንጠቀምበት ደስ ይለኛል። አዎ፣ እግዚአብሔር ይባርካችሁ። ለበረከቱ ነው። ኢትዮጵያን እግዚአብሔር ይባርክ። ኢትዮጵያን እግዚአብሔር ሰላም ያድርግ። ተባረክ።
ተባረክ።
አሜን።
ክርስትና ያለ መንፈስ ቅዱስ ብቻውን ሊሆን ሊቆም አይችልምና ተመልካቾቻችን ለዛሬ ያዘጋጀንላችሁ ተሐድሶ ለቤተ ክርስቲያን ከሰዓት እጥረት የተነሳ በዚህ ላይ ልንቋጨው ተገደናል።
እውነት ነው።
በሚቀጥለው ጊዜ በተመሳሳይ ፕሮግራም እስክንገናኝ ድረስ ሰላም ለእናንተ ይሁን።
አሜን።